የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምን ቆያችሁ ውድ አድማጮቻችን፣ ይህ ዘንስር መንፈሳዊ ሬዲዮ መርሃ ግብር ነው። በፍቁረ እግዚእ ሰንበት ትምህርት ቤት ሁሌ ዕለተ ሰንበትን ከምሽቱ 1 ሰዓት ጀምሮ ወደ እናንተ ተሰናድቶ የሚቀርብ መንፈሳዊ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
በዕለታት ላይ ዕለታትን ለንስሐ ጊዜ ለሰጠን ለልዑል እግዚአብሔር ክብርና ምስጋና ይሁን። እንደተለመደው በመርሃ ግብራችን መግቢያ ላይ ሳምንቱ እንዴት እንዳለፈ የምንቃኝ ይሆናል። ሳምንቱ እንዴት ነበር ያለፈው?
አዎ ነጽ፣ ያው እንዳልሽው ሁሌም መቅደም የምናደርገው ወደ መርሃ ግብሩ ከማለፋችን በፊት የነበሩትን ሁናቴዎች የምንዳስስበት ሰዓት ነው። ያው ሳምንቱ በጎም እንዲሁም ደግሞ መልካም ያልሆኑ ነገሮች የተከሰተበት ሳምንት ነበር። ከበጎ ስንጀምር በቤተ ክርስቲያናችን የመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱ የተከበረበት ታላቅ በዓል ነበር። በዚህም በዓል ላይ ብፁዓን አባቶቻችን ሊቃነ ጳጳሳት እንዲሁም ሊቃውንተ ቤተ ክርስቲያን እንዲሁም የሰንበት ትምህርት ቤት መዘምራን በተገኙበት በደመቀ ሁኔታ የተከበረ ነበር። ይህ ደግሞ በጣም ደስ ከሚያሰኙት አንደኛው ክስተት ነው። በተጨማሪም ደግሞ ከዚህም ጋር ተያይዞ ያው የሰንበት ትምህርት ቤታችን የአቡቀለምሲስ ቤተ መጽሐፍ የመጽሐፍ ዳሰሳን ለ33ኛ ዙር አድርጎ ነበር። ይህም ትንሿ ቤተክርስቲያን የተሰኘውን መጽሐፍ ገብረ እግዚአብሔር ኪዴ የተጻፈውን መጽሐፍ የተዳሰሰበት ሳምንት ነበር። በዚህም ላይም መምህራን ቤተ እግዚአብሔር የተገኙበት እንዲሁም የሰንበት ትምህርት ቤት አባላትና ምዕመናን ተገኝተው መርሃ ግብሩን የታደሙበት ሳምንት ነበረ። ይሄ በጎ የሚሰኝ ይበል የሚያሰኝ ሳምንት ነው። ሁሌም እንደምንናገረው የሀገር ሰላም የሀገር ደህንነት የሚረጋገጠው ሀገር በቤተክርስቲያን ላይ ድጋፏን ስታደርግ ነውና ትንሿን ቤተክርስቲያን ደግሞ በቤታችን ሁላችንም ልንመሰርት ልናጸና እንደሚገባ ይህም መጽሐፍ ይነግረናል። በዳሰሳውም ወቅት ላይም ሲነገር የነበረው ነበር። እንግዲህ በጎ ሁኔታ ይህን ካለን መልካም ያልሆነ ሁኔታ ሁላችንም በተለያዩ ማህበራዊ ድረገጾች እንደሰማ ነው በሀገራችን ላይ የሚከሰተው ወቅታዊ ሁኔታ ትንሽ የሚያስከፋ ለሰው ጆሮም ለዓይንም የሚከብድ ነውና ለሀገራችን እግዚአብሔር አምላክ ሰላሙ እንዲሰጣት ለሕዝቦቿ መረጋጋትን ላረፉት ደግሞ ነፍሳቸውን በረፍት እንዲያስቀምጥ ዘንስር መንፈሳዊ የሬዲዮ መርሃ ግብር ምኞቱ ነው።
አዎ እውነት ነው። እጅግ በጣም አሳዛኝ ነበረ። ሁላችንም እንደሰማ ነው እጅግ ልብን የሚሰብር ሰውን የሚያሳዝን ዜና ነበረ። በድጋሚ እግዚአብሔር አምላክ ለሞቱት መንግስተ ሰማያትን እንዲያወርስልን እንዲሁም ላዘኑትን የሚያጽናና መንፈስ እንዲልክላቸው እኛ ምኞታችን ነው። በዛሬው መርሃ ግብራችን መክፈቻ የምናደርገው ስብሐተ እግዚአብሔር መዝሙር ይሆናል።
አዎ ወደ ዝማሬው ከመሄዳችን በፊት ያው በዛሬው ለአድማጮቻችን ሁሌም እንደተለመደው እንደምንናገረው ምን ይዘን መጠናል፣ ምን አሰናድተን መጠናል የሚለውን ልንመለከት የሚገባበት ሰዓት ነው። ያው በዛሬው መርሃ ግብራችን ወደ ዝማሬው ከማለፋችን በፊት ሐምሌ 5 ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል ነውና ዝክረ ጴጥሮስ ወጳውሎስ በሚል የተለያዩ መርሃ ግብራትን ወደ እናንተ ይዘን ቀርበናል። እንግዲህ ቅድምም እህቴ እንደተናገርሽው አሁን ቀጥታ ወደ ዝማሬው ነው። ሁሌም እንደምንናገረው እግዚአብሔር ፍጥረታትን ከመፍጠሩ በፊት ባህሪው ባህሪው ቅዱስ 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 ብሎ እንደሚያመሰግነው እኛም በዝማሬ እንጀምራለን። ወደ ዝማሬ እናልፋለን።
ደሙ በሥጋ ደሙ ተቀደሱ፣ የአምላክን መንግሥት እንድትወርሱ። ጥሪው ተሰማ የደውሉ፣ ከእንቅልፍ ንቁ ክርስቲያኖች ሁሉ፣ ትጉ ለጸሎት ተሰባሰቡ፣ ወደ ፈተና እንዳትገቡ። ትጉ ለጸሎት ተሰባሰቡ፣ ወደ ፈተና እንዳትገቡ። ጥሪው ተሰማ የደውሉ፣ ከእንቅልፍ ንቁ ክርስቲያኖች ሁሉ፣ ትጉ ለጸሎት ተሰባሰቡ፣ ወደ ፈተና እንዳትገቡ። ትጉ ለጸሎት ተሰባሰቡ፣ ወደ ፈተና እንዳትገቡ።
ዝማሬ መላእክትን ያሰማልን። እንግዲህ መዝሙሩን ተከታትለን ተመልሰናል። ዛሬ እንግዲህ በመርሃ ግብራችን የምናወራበት ርዕስ የሚሆነው ከፊታችን የሚመጣው በዓል አለ። ሐምሌ 5 የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ሰማዕትነት የተቀበሉበትን ዓመታዊ ክብረ በዓል የምናከብርበት ነው። እንግዲህ ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ በኔሮን ቄሳር ጊዜ በሮማ አደባባይ ቅዱስ ጴጥሮስ ተዘቅዝቆ ተሰቅሎ ሰማዕትነት እንደተቀበለ፣ ቅዱስ ጳውሎስ ደግሞ አንገቱን በሰይፍ ተመትሮ ሰማዕትነት እንደተቀበለ ሁላችንም የምናውቀው ታሪክ ነው እና እሱም በዓል ከፊታችን ይጠብቀናል። እሱን እናከብራለን።
እውነት ነው። ቅድምም በመግቢያችን ላይ እንደተናገርነው ዛሬም ስለ ቅዱስ ጴጥሮስ ወጳውሎስ ዝክረ ሰማዕታት የምናስብበት መርሃ ግብር ነው። እንግዲህ ስለ ሰማዕትነትም እየተነጋገርን እንቆያለን። እንደ ቅድስት ኦርቶዶክሳዊት ቤተክርስቲያን ሶስት አይነት ሰማዕትነት አለ። የመጀመሪያው አረንጓዴ ሰማዕትነት የሚባለው ነው። ሁለተኛው ቀይ ሰማዕትነት የሚባለው ነው። ሶስተኛው ደግሞ ነጭ ሰማዕትነት የሚባለው ነው። ስለነዚህ እየተወያየን መርሃ ግብራችንን እንቀጥላለን። አድማጮቻችን ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም በድጋሚ እንጠይቃለን። ቀጣይ መርሃ ግብራችን የሚሆነው ጥበበኛይቷ ቤተክርስቲያን ዶግማዋ፣ ትውፊቷን፣ ቀኖናዋን በጥበብ ለምእመናን ለልጆቿ ታደርሳለች። የእኛም መርሃ ግብር ይህንን የቤተክርስቲያንን ፍኖት በመከተል ከጥበብ ማዕድ የተሰኘው አምዳችን ላይ ደርሰናል። በዚህም ግጥም ይዘን ቀርበናል። ቀጥታ ወደ መርሃ ግብሩ እናልፋለን።
የነፍስ ድንኳኗ ርስት እንደሌለው ኪዳን እንዳልገባ በየደረሰበት ዘመን የማይሻገር ሀብት የሚገነባ ብል የሚያነክተውን የማይጸና መዝገብ ዕድሜ ጉብዝናውን እውቀቱን ሰውቶ ጠፊ ሲሰበስብ ረፍዶ ይገባዋል ለሰው ልጅ ብክነቱ ዓለሙን አትርፎ ነፍስ የማጉደል ኑሮ እንደሆነ ከንቱ። ጻድቁ አብርሃም በታመኑ ዓይኖቹ የፍጻሜ አክሊሉን አትኩሮ ስላየ መንገድ ላይ ማደሪያ ግዙፍ ቤት ሳይሰራ በዳስ ነው የቆየ። ርስት ተደርጎ ለተቀመጠለት ስፍራ እንደተጠራ በተስፋው ተማምኖ በነዲድ በረሃ ሊኖር ድንኳን ሰራ። ባለጸጋ ሳለ ንብረት ማከማቸት ማነጽ ያልፈቀደ መሰረት ያላትን የአምላኩን መንግስት መጠበቅ ወደደ። ወደ ሰርግ ድግስ ሊታደም ሲመረጥ ገና የድግሱን አዳራሽ ሳይረግጥ ብኩን አይደለም ወይ መንገድ ላይ የሚያጌጥ? ወደ ርስቱ ሲሄድ ወደ ተስፋው ሳይደርስ ለአንድ ቀን ማደሪያ ጎጆ የሚቀልስ ቁሳቁስ የሚያበጅ ንብረት የሚያፈራ ጉድጓድ የሚቆፍር የሚያርስ የሚዘራ ከቡኩን በስተቀር ምን ተብሎ ሊጠራ? ነፍስም እንዲሁ ናት። ስጋ ነው ድንኳኗ የመንገድ ላይ ቤቷ ቃል የተገባላት ጸንታ የምትወርሰው ሰማይ ነው ርስቷ፣ ሰማይ ነው ርስቷ። ጨረቃና ፀሐይ ሳይፈራረቁ በሽታና ሕመም ሰው ሳያስጨንቁ ጥላቻ፣ ጦርነት፣ ክፋት ሳይሰለጥን በክርስቶስ ሰላም፣ በክርስቶስ ስልጣን፣ በክርስቶስ ጤና፣ በክርስቶስ ብርሃን የምትፈካበት የምታበራበት ጸንታ የምትወርሰው የዘላለም ክብሯ ስጋው አይደለም የነፍስ መዳረሻ ሰማይ ነው ሀገሯ፣ ሰማይ ነው ሀገሯ። በውሃ ግድግዳ በደሙ መሰረት ዘላለም የሚኖር ርስት ታንጾላት በድንጋይ በብረት መኖሪያ ብንሰራ ለመንገድ መተኛ ስጋችን ሀብታም ናት ነፍሳችን እስረኛ። ለባሏ እንዳማረች ሙሽሪት አጊጣ ከሰማይ ከእግዚአብሔር በክብር ስትመጣ ዮሐንስ በራእይ አይቶ የከተባት የነፍስ መዳረሻ አዲሲቷ ሰማይ ኢየሩሳሌም ናት። እንባዎች ከዓይኖች የሚታበሱባት፣ ሞት የሚሞትባት፣ ስቃይና ጩኸት መከራና ሐዘን የማይታዩባት፣ የዙፋኑ ጌታ የሚሞሸርባት የነፍስ ሀገሯ የበጉ ሙሽራ ኢየሩሳሌም ናት። መንገድ ላይ መባከን ለስጋ መገንባት ለሚጠፋ መዝገብ የማይጠፋን ማጣት፣ ለድንኳኑ ቀለም፣ ለዳሱ ቁንጅና፣ ለልብስ ለጌጣጌጥ፣ ለገንዘብ ለዝና ዓለምን ለማትረፍ ላይ ታች ስንሮጥ ነፍስያችን ባክና።
የሰርጉ ደጃፎች ከተዘጉ ኋላ ሙሽራው ከገባ ማልቀስ ወየው ማለት መጸጸት ላይረባ በየመንገዱ ላይ ፍራሽ አንገንባ።
ቃለ ሕይወትን ያሰማልን። እንግዲህ ግጥሙን ተከታትለን ተመልሰናል። ዛሬ አንድ አዲስ ነገር ይዘንላቸው ቀርበናል ለአድማጮቻችን። ይህም የሆነው አንድ አዲስ አምድን በመርሃ ግብራችን ላይ ያካተናል። ይህም አዲስ አምድ ዝክረ አቅሌሲያ ይባላል። ስለዚህ አምድ በኋላ በደንብ በስፋት የምንነግራችሁ ይሆናል። ከሱ በፊት ግን የመጽሐፍ ገጾች የተሰኘ የተለመደ አምዳችንን ወደ እናንተ እናደርሳለን። በዛሬው ሳምንት የመጽሐፍ ገጾች መርሃ ግብራችን ቤተ ክርስቲያንን እንወቅ ከሚለው መጽሐፍ ከባለፈው ሳምንት የቀጠለ ክፍል 2ን የምናቀርብ ይሆናል። እሱን ተከታትለን እንመለስ።
ሰላም የእግዚአብሔር ቤተሰቦች፣ እነሆ የመጽሐፍ ገጾች ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ሳምንት በክፍል 1 ፕሮግራማችን የቅዱሳን መካናት ትርጉምና ቀኖናን፣ የቅዱሳን መካናት አተካከል ታሪክ የሚሉ ርዕሶችን ተመልክተናል። ዛሬም ከዛ የቀጠለውን ክፍል ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቅራቢ ምህረት ጌቱ። እንደሚታወቀው በባለፈው ሳምንት የህንጻ ቤተ መቅደስ አሰራርን እየተመለከትን ነበረ። በዚህኛውም ሳምንት የክብ ህንጻ ቤተ መቅደስ አሰራር እንመለከታለን ማለት ነው። በሀገራችን የቤተ ክርስቲያን መቅደስ አሰራር ከፍተኛውን ስፍራ ይዞ የሚገኘው አሰራር ይህኛው ነው። ክብ ቤተ ክርስቲያን ሶስት ዋና ዋና ክፍሎች አሉት። ቅኔ ማህሌት፣ ቅድስትና መቅደስ፣ ቅድስተ ቅዱሳን ይባላሉ። በሌሎች አሰራር ስልቶች እነዚህ ያሉ ቢሆንም የእነዚህኛው ግን ለየት የሚለው ክብነቱን እንደጠበቀ እስከ ውስጠኛው ክፍል ወይም መቅደስ ድረስ የሚቀጥል በመሆኑ ነው። አንዱ ክፍል ከሌላኛው በሶስት በሶስት ወይም በሁለት በሁለት ደረጃ ከፍ ይላል። የፊልጵስዩስ የተሰራችው የመጀመሪያውን ቤተ ክርስቲያን የዚህ ቅርጽ እንደነበራት ይነገራል። አንደኛ ቅኔ ማህሌት። የዚህ ክፍል ስያሜ ከግብሩ የተወሰደ ሲሆን መዘምራንና ደባትር ስብሐተ እግዚአብሔር የሚደርሱበት ሲሆን ወደ ቤተ መቅደሱ ሲገቡ በመጀመሪያ ዙር የሚገኘው ክፍል ነው። ይህ ክፍል ሶስት በሮች ሲኖሩት እነሱም በምስራቅ፣ በሰሜንና በደቡብ ናቸው። የምስራቅ በር የካህናት፣ የሰሜኑ በር የወንዶች፣ የደቡብ በር ደግሞ የሴቶች መግቢያ ነው። የመስኮቶቹ ብዛት እንደ መጠኑ ይወሰናል። ህንጻው ሰፋ ያለ ከሆነ ይበዛሉ፣ ጠበብ ያለ ደግሞ ከሆነ ያንሳሉ። በቅኔ ማህሌት በምዕራብ ክፍል ቀሳውስት መነኮሳትና ደባትር በሌሊት ሰዓታትና ማህሌትን በነግህ ደግሞ ኪዳን ያደርሱበታል። ከቅዳሴ በኋላ ዕጣነ ሞገስ የሚባለው ቅኔ ይዜሙበታል። በጥንት ጊዜ ጥምቀተ ክርስትና በዚያ ክፍል ይፈጸም እንደነበረ ብፁዕ አቡነ ጎርጎርዮስ በጻፉት መጽሐፍ ላይ ተጠቅሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። በዚያን ቅዳሴ እጹ እስኪባል ድረስ ንዑሰ ክርስቲያናት በዚያ ቆመው ያስቀድሳሉ። የሴቶችና የወንዶች መቆሚያ የሚለየው በመንጦላዕት ነው። ወደ ቅዳሴ ማህሌት ከመግባታቸው በፊት ማናቸውም ሰዎች ጫማቸውን ያወልቃሉ። ወደ ውስጥ ከመግባታቸው በፊት ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት የሚለውን እማኔ በማስቀደም እሰግድ ለአብ ለወልድ ወመንፈስ ቅዱስ አሐቲ ስግደት እያሉ ሶስት ጊዜ እጅ ነስተው ዝቅ ብለው መቃኑን ይሳለማሉ። ሴቶች በወር አበባ ጊዜ ማናቸውም ጾታ ሳይለያይ የሚደረግ ሰውነት የሚያዥ ቁስል ይዞ ወደ ቤተ ክርስቲያኑ እንዲገባ አይፈቀድለትም። ሁለተኛው ቅድስት። ከቅኔ ማህሌት ወደ ውስጥ ሲገባ የሚገኘው ሁለተኛው ክፍል ቅድስት ይባላል። ይህን ስያሜ ከብሉይ ኪዳን ስያሜ ጋር አንድ ነው። በአራቱም ዋና ዋና አቅጣጫዎች ማለትም በሰሜን፣ በደቡብ፣ በምስራቅና በምዕራብ በሮች አሉት። ስጋ ወደሙን ለመቀበል ወይም ለመቁረብ ራሳቸውን ያዘጋጁ አማንያን የሚያስቀድሱበት ክፍል ነው። በኤጲስቆጶሱ በዚያ ክፍል ውስጥ ማረፊያ የሚሆን ስፍራ ይዘጋጅለታል። ሚስጥረ ቁርባን ለምእመናን የሚፈጸመው በስተ ምዕራብ አቅጣጫ በሚገኘው በቅድስቱ ውስጥ ነው። በስተ ምዕራብ አቅጣጫ መሆኑ ቆራቢዎች ፊታቸውን ወደ ምስራቅ እንዲመለከቱ ለማድረግ ነው። ምስራቅ የክርስቶስ መምጫ የእመቤታችን ምሳሌ ነውና በብሉይ ኪዳን ገበታ መቅረዝና የዕጣን መሰዊያ ይቀመጥበት ነበረ። ቅዱሳት ስዕላት የሚሳሉትም ሆነ የሚቀመጡት በመቅደሱ ግድግዳ ላይ ስለሆነ ማየት የሚቻለው ቅድስቱ ውስጥ ሆኖ ነው። ንዑሰ ክርስቲያን ወደዚያ ክፍል እንዲገቡ አይፈቀድም። ሶስተኛ መቅደስ። የክብ ህንጻ ቤተ ክርስቲያን የመካከለኛው ክፍል መቅደስ ይባላል። በመጀመሪያ ቅድስተ ቅዱሳንን በመባል ይታወቃል። መንበረ ታቦቱ ያለበት፣ ስጋውና ደሙ የሚፈተትበት፣ ሌሎች ንዋየ ቅዱሳን የሚገኙበት ክፍል ነው። በዚህ ክፍል ውስጥ ኤጲስቆጶሱ ልዩ የማስቀደሻ ስፍራ አለው። እነዚህ ሶስት በሮች ከመዝጊያ በተጨማሪ በመንጦላዕት ይሸፈናሉ። ጉልላትም ሆነ መስቀል የሚተከለው በዚህኛው ክፍል አናት ላይ ነው። ሌላኛው በቤተ ውጭ ያለው ሌላ ቦታ አውደ አደባባይ ነው። ይህኛው ክፍል ታቦተ ሕጉ በክብረ በዓል ሲመጣ ዑደት የሚያደርጉበትና በስተሰሜን ምዕራብ በኩል ደግሞ አውደ ምሕረት እየተባለ የሚጠራው ክፍል የሚገኝበት ነው። አውደ ምሕረት የሚባለው ታቦተ ሕጉ ከዑደት በኋላ የሚቆምበትና ዘወትር ደግሞ ቃለ እግዚአብሔር የሚነገርበት የምሕረት አደባባይ ስለሆነ ነው። አውደ ምሕረት ለእግዚአብሔር የምሕረቱ መገለጫ የሆነው ታቦተ ሕጉ ስለሚቆምበትና እግዚአብሔር ለሰው ልጅ ራሱን እስከ መስጠት ደርሶ ምሕረት እንዳደረገለት የሚነገርበት ቅዱስ ቦታ ነው። ከዚህ አውደ ምሕረት የተሰኘው ቅዱስ ቦታ ውስጥ ያላመኑ አሕዛብ፣ ምእመናን፣ ምግባር የጎደላቸው፣ ተወግዘው የተለዩ ሰዎች፣ ሕርስ ወይም ደም ያለባቸው ሴቶች እንዳይገቡ ስርዓተ ቤተ ክርስቲያኑ ያዛል። ክብ ህንጻ ቤተ ክርስቲያን ከአሰራሩ አንጻር በሶስት ይከፈላል። ይኸውም ሙሉ ክብ ወይም ቤተ ንጉስ። ህንጻ ቤተ ክርስቲያኑ ሙሉ በሙሉ የክብ ቅርጽ ያለው ሲሆን ቅኔ ማህሌቱ ከቅድስት፣ ቅድስቱን ከመቅደስ የሚለያዩ ግድግዳዎች ያንኑ የክብ ቅርጽ ይዘው ይታነጻሉ። አንዳንድ ጊዜ ግን የመቅደሱ ግድግዳ በአራት ማዕዘን ይታነጽና ከምህዋር በላይ ክብ ሆኖ ወደ ጣሪያው እንዲወጣ ይደረጋል። ጣሪያው የክብነት ቅርጽ ይዞ ከአቅጣጫው ወደ መቅደሱ መሀል አናቱን የተሰበሰበውን የተበታተነውን ሀሳብ ከሰቂለ ሕሊና ወደ ሰማያት የማውጣት ባህሪ አለው። የክዳኑ መጀመሪያ ደግሞ ሰዎች ወደ ውስጥ እንዲገቡ የመጋበዝ የሰብሳቢነት ወይም የማቀፍ ስሜት ይፈጥራል። ኑ ወደ እኔ የሚለው የወንጌል ቃል ያስተጋባል። ከዚያም የእመቤታችን ምሳሌ የሆነችው መሶበ ወርቅ የምትመስል ጉልላት ላይ ከመርገፏ ተሰርቶ በመሀል አናቱ ላይ ትቀመጣለች። በጉልላቱ ላይም ደግሞ መስቀል ይቀመጣል። በመስቀሉ ጫፎች ላይ የሰጎን እንቁላሎች ይሰካባቸዋል። መስቀልን ያየ ክርስቶስን ማየቱ አይቀርምና ክርስቶስ የቤተ ክርስቲያን እንደሆነ ሊያስተምሩ እንደዚያ ያደርጋሉ። ሙሉ ክብ ቤተ ክርስቲያን በሀገራችን ሁለት አይነት ክዳን አለው። አንደኛው የሳር ሲሆን ሁለተኛው ደግሞ የቆርቆሮ ነው። የቆርቆሮ ክዳኑ ዘመነኛ ሲሆን ከዚያ በፊት ግን የሁሉም ክብ አብያተ ክርስቲያናት ክዳናቸው የሳር ክዳን ነበረ። ባለጎን ክብ የክብነት ጠባይ ያለው ግን ሙሉ በሙሉ ክብ ያልሆነ አይነት ነው። ከባለ ስድስት ጎን ጀምሮ ባለ 8፣ ባለ 11፣ ባለ 12 እያለ ይቀጥላል። ይህ በእንግሊዝኛ hexagon፣ octagon፣ decagon ወዘተ የሚባሉ ቅርጾች አይነት ነው። ይህኛው አይነት አሰራር ቆርቆሮ በሀገራችን አገልግሎት መስጠት ከመጀመሩ ወዲህ በጣም እየተለመደ የመጣ ነው። አብዛኛውን ጊዜ ክዳኑ ሁለት ደረጃ ያለው ነው። የመጀመሪያው ከውጨኛው ዑደት ተነስቶ መቅደሱን ከቅድስቱ የሚለየው ግድግዳ ድረስ የሚደርስ ሲሆን፣ ሁለተኛው ደግሞ መቅደሱን ብቻ የሚያለብስ ነው። ባለ ጉልላት ክብ ከጣራ በታች ያለው ይዘት ወደ ሙሉ ክብ አለበለዚያ የባለ ጎን ክብ አወጣጥ ይይዛል። ከሁለት አይነት አሰራር የሚለየው በጉልላቱ ነው። ከዚህኛው ጉልላት እጅግ ትልቅና አብዛኛውን ጊዜ የመቅደሱን መጠን ዙሪያውን ይዞ ወደ አናቱ እየጎነበሰ የሚሄድ የተዳፋ ጽዋ የሚመስል ገጽታ ያለው ነው። በሁለት ክፍላት ወደ እናንተ ያደረስነው የመጽሐፍ ገጾች ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ መጽሐፍ እስከምንገናኝ ድረስ ቸርን ሰንብት።
ቃለ ሕይወትን ያሰማልን። ሁሌም እንደምንናገረው የመጽሐፍ ገጾች አምዳችን ለመስማት ብቻ ሳይሆን ለመኖር ነውና እግዚአብሔር አምላክ አምላከ ቅዱሳን እንድንኖር ይርዳን። ቅድም እንግዲህ ለመናገር እንደሞከር ነው እንደ ቅድስት ኦርቶዶክሳዊት ቤተክርስቲያን ሶስት አይነት ሰማዕትነት አለ። አረንጓዴ፣ ቀይና ነጭ ያልነው። አረንጓዴ ሰማዕትነት የሚባለው ፍቃደ ስጋን ለፍቃደ ነፍስ አስገዝቶ መኖር፣ ይህ ትልቁ ሰማዕትነት ነው። ቅዱስ ዮሐንስ አፈወርቅም እንደተናገረው የዚህ ዘመን ሰማዕትነት ትልቁ ራስን መግዛት ነውና በአረንጓዴ ሰማዕትነት ራስን መግዛት እንደ ሰማዕትነት ቅድስት ኦርቶዶክሳዊት ቤተክርስቲያን ትቆጥሯለች። ሁለተኛው ነጭ ሰማዕትነት ነው። ሁሉን ትተው ክርስቶስን ለተከተሉት፣ ክርስቶስን ለሚከተሉት የሚታሰብበት የሚገልጽ የሰማዕትነት ነው። ሶስተኛው ዛሬ በዓላቸውን እያከበርንላቸው የምንገኘው የምናስባቸው በፕሮግራማችን የቅዱስ ጴጥሮስና የቅዱስ ጳውሎስ ሰማዕትነት ቀይ ሰማዕትነት ነው። ይህም ደግሞ ስለ እግዚአብሔር መንግስት ደማቸውን ቅዱሳን ሰማዕታት እንዳፈሰሱ ቅዱስ ኤፍሬም ሶርያዊ እንደነገረን በዚህ የተነሳ ቀይ ሰማዕትነት ይባላል። እንግዲህ ከመጽሐፍ ገጾችንም መርሃ ግብርን ተከታትለናል። አድማጮቻችን ቅድምም እንደተናገረው ወደ እናንተ ዛሬ አዲስ ነገርን ይዘን መጥተናል። ይህም አዲስ ነገር ቅድም እህቴም ነፂ እንደገለጽሽው ዝክረ አቅሌሲያ ይባላል። ያው አቅሌሲያ ማለት ቤተክርስቲያን ነው። በዚህ አዲስ አምዳችን በየሳምንቱ የሚከበሩትን በዓላት ምክንያት በማድረግ የህንፃ ቤተክርስቲያናቸውን አሰራር እንዲሁም ደግሞ የት እንደሚገኙ ቦታቸውን አድማጮቻችን በዚህ ሳምንት ወዴት መሄድ ይፈልጋሉ በሚል በሚቃኝ መንፈስ የሚዘከርበት ስለ ታሪካቸው፣ ስለ አሰራራቸው፣ አጠቃላይ ስለ ደብሩ በጥቂቱ የሚዘከርበት መረጃ የሚሰጥበት መርሃ ግብር ነው። ይሄም መርሃ ግብር እንግዲህ ዛሬ በይፋ እንጀምረዋለን። ለዛሬ ወዴት ይዘናቸው እንሄዳለን አድማጮቻችንን?
ለዛሬ እንግዲህ ከቅድም ጀምሮ ስናነሳው እንደነበረው የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ዓመታዊ ክብረ በዓላቸውን በማስመልከት በዚሁ በአዲስ አበባ የብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ወቅዱስ ገብርኤል ቤተክርስቲያንን የምናስጎበኛቸው ይሆናል ማለት ነው። ወደ መርሃ ግብሩ እናምራ።
ጳውሎስ ብርሃነ ዓለም፣ ጴጥሮስ ብርሃነ ዓለም።
የቅድስት ቤተ ክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፋጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም ጤና ይስጥልን ውድ አድማጮቻችን እንደምንሰነበታችሁ። ዘንስር ሬዲዮ መርሃ ግብር ላይ ነው የምንገኘው። አሁን ዝክረ አቅሌሲያ ከተሰኘው ዝግጅታችን በዛሬው ዕለት ወደ እናንተ የምናደርሰው ሐምሌ 5 ቀን ከሚዘከሩ ቅዱሳን ቅዱስ ጴጥሮስና ቅዱስ ጳውሎስን ወደ እናንተ ልናደርስ ዝግጅታችን አጠናቀናል። ከዝግጅቱ ጋር አብሬያችሁ የምቆየው እኔ በረከት ገብረ መድህን ስሆን እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያ ዜና ሕይወታቸውን በጥቂቱ እንመልከት።
ጳውሎስ ብርሃነ ዓለም።
ሐዋርያው ቅዱስ ጳውሎስ። ቅዱስ ጳውሎስ የተወለደው ጠርሴስ ከተማ ነው። ዘሩ ከዕብራውያን ከብንያም ነገድ ነው። ጠርሴስ በንግዱ የታወቀች የኪልቅያ ዋና ከተማ ናት። ሮማውያን በስራቸው ለሚተዳደሩ ሕዝቦች የሮማ ዜግነት ይሰጡ ስለነበረ የቅዱስ ጳውሎስ አባት ዜግነቱ ሮማዊ ነበር። ይህም ለቅዱስ ጳውሎስ ተላልፎለታል። በ15 ዓመቱ ወደ ኢየሩሳሌም በመመለስ ከገማልያን የአይሁድ ሕግና ስርዓትን ተማረ። በ30 ዓመቱ የአይሁድ ሸንጎ አባል ሆኖ ተቆጠረ። ሐዋርያው ቅዱስ ጳውሎስ በአይሁድ ሸንጎ አባል ለ2 ዓመታት በሰራበት ወቅት ለኦሪት እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማናቸውም አጋጣሚ ይቃወማቸው ነበር። ቅዱስ እስጢፋኖስ ክርስቲያኖችን በማስተማሩ በአይሁድ ሸንጎ ተከሶ ሲቀርብ የተከራከረው እርሱ ነበር። ኋላም በድንጋይ ሲወገር የወጋሪዎቹን ልብስ ሲጠብቅ የነበረውም እርሱ ነበር። ቅዱስ ጳውሎስ በደማስቆ ያሉ ክርስቲያኖችን ለማሳደድ የፈቃድ ደብዳቤ ከሊቀ ካህናት ተቀብሎ ክርስቲያኖችን ለማጥፋት በመንገድ ሲሄድ ከከተማው ሳይደርስ ድንገት ከሰማይ ታላቅ ብርሃን ወጥቶ አካባቢውን አበራው። ጳውሎስም ወደ መሬት ወደቀ። ሳኦል ሳኦል ለምን ታሳድደኛለህ? የሚል ድምፅም ከሰማይ መጣ። ሐዋርያው ጳውሎስም ጌታዬ ሆይ ማን ነህ ብሎ ጠየቀ። የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎ ጌታችን ተናገረው። በሐዋርያት ሥራ ምዕራፍ 9 ቁጥር 6 ላይ እንደተጻፈው ጳውሎስም የሚደረገውን ነገር ሁሉ ከተነገረው በኋላ ወደ ደማስቆ እንዲገባ ትእዛዝ ተቀበለ። በመጨረሻ በኔሮን ቄሳር ዘመን ለሮም ከተማ መቃጠል ምክንያት በክርስቲያኖች ላይ የሞት አዋጅ ታውጆ ስለነበረ ሐዋርያው ቅዱስ ጳውሎስ በኒቄጶሊዮን ከተማ ሲያስተምር በ65 ዓመተ ምህረት ተይዞ 2 ዓመት ከ6 ወር በጨለማ ቤት በእስር ከቆየ በኋላ በ74 ዓመት ዕድሜው በሮማ ከተማ በአስትያ መንገድ አንገቱን በሰይፍ በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። ሐዋርያው ቅዱስ ጳውሎስ ለቤተ ክርስቲያናችን በጣም አስፈላጊ የሆኑ ትምህርቶችና ምክሮችን የያዙ 14 መልእክታትን ጽፎ ለቤተ ክርስቲያን አበርክቷል። እኚህ መልእክታቶቹም በመጽሐፍ ቅዱስ በሐዲስ ኪዳን ክፍል ውስጥ ይገኛሉ።
ጴጥሮስ ብርሃነ ዓለም።
ሐዋርያው ቅዱስ ጴጥሮስ። ሐዋርያው ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳር በምትገኝ በቤተ ሳይዳ ነው። የአባቱ ስም ዮና ይባላል። ጌታችንን ከመከተሉ በፊት ከ5 ዓመቱ ጀምሮ ያደገው በቅፍርናሆም ከተማ ሲሆን በጎልማሳነቱ ከወንድሙ ከእንድርያስ ጋር በገሊላ ባህር አሳ አጥማጅ ነበር። ለደቀ መዛሙርትነት ሲመረጥ ዕድሜው 25 ዓመት እንደነበረ ይነገራል። የመጀመሪያ ስሙ ስምዖን ሲሆን ጌታችን ጴጥሮስ ብሎታል። በላቲን ቋንቋ አለት ማለት ነው። በአረማይክ ደግሞ ኬፋ ይባላል። የቤተ ክርስቲያን መዛግብት ስለ ቅዱስ ጴጥሮስ መልክና ቁመት ሲገልጹ ፊቱ ሰፋ ያለ ሲሆን ረጅምና መካከለኛ ቁመት የነበረው ራሰ በረሃ ሰው በማንኛውም ነገር ፈጣንና ቀልጣፋ ነበር ይሉታል። ቅዱስ ጴጥሮስ በሮም ንጉሠ ነገሥት ኔሮን ቄሳር ዘመነ መንግስት በክርስቲያኖች ላይ በተነሳው ስደትና መከራ ጴጥሮስ በመስቀል የቁልቁል ተሰቀለ። የቅዱስ ጴጥሮስ የዕረፍት መታሰቢያ በዓል ሐምሌ 5 ቀን ነው።
ጳውሎስ ብርሃነ ዓለም፣ ጴጥሮስ ብርሃነ ዓለም።
በአዲስ አበባ ሀገረ ስብከት ከሚከበርባቸው ቅዱሳን መካናት አንዱን እንጠቁማችሁ። ብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ከከተማው በስተምዕራብ የሚገኝ ደብር ሲሆን የተተከለው በአጼ ምኒልክ በ1901 ዓ.ም ነው። ታቦቱ የመጣው ከቅዱስ ዑራኤል ቤተ ክርስቲያን ሲሆን የተከሉት የታወቁት የፍትሐ ነገሥትና የሃይማኖተ አበው ሊቅ አለቃ ወልደ ማርያም ናቸው። አጼ ምኒልክ ቦታው የክርስቲያኖች መቃብር እንዲሆን ያስቡ ነበር። ዛሬ የሚገኘውን የቤተ ክርስቲያን ሕንፃ የሰሩት ንግሥተ ነገሥት ዘውዲቱ ናቸው። በጣሊያን ወረራ ጊዜ ፋሽስቶች ሕዝቡን የሚረሽኑበትና በጋራ መቃብር የሚቀብሩበት ቦታ አድርገውት ነበር። ጣሊያኖች በደብሩ ይዞታ ላይ የሬዲዮ መገናኛ ጣቢያ ተከሉበት። ጣሊያን ሲባረር ጣቢያው አሁን የሚገኘውን የጄኔራል ዊንጌት ትምህርት ቤት የሚለውን ስያሜ አገኘ። አድራሻ አስጎ በሚወስደው መንገድ ዊንጌት ትምህርት ቤት አጠገብ እናገኘዋለን። ቀደም ሲል እንደነገርናችሁ ሐምሌ 5 ቀን የቅዱስ ጴጥሮስ ወጳውሎስ ዓመታዊ የዕረፍት በዓል የሚታሰብበት ሲሆን በአቅራቢያችሁ ካለው ወይም እኛ በጠቆምናችሁ ቤተክርስቲያን በመገኘት ከቅዱሳኑ ረድኤት በረከት እንድትሳተፉ እንጋብዛችኋለን። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህች የሰማይ ደጅ ናት። ኦሪት ዘፍጥረት ምዕራፍ 28 ቁጥር 17። ይቆየን።
ጳውሎስ ብርሃነ ዓለም፣ ጴጥሮስ ብርሃነ ዓለም።
በእውነት ሕይወትን የሚሰጠውን፣ ሕይወትን የሚያስገኘውን፣ ከጨለማ ወደ ብርሃን የሚያሸጋግረውን የእግዚአብሔርን ቃል እንድንሰማ ለረዱን ለእህት ወንድሞቻችን ቃለ ሕይወትን ያሰማልን። አድማጮቻችን ቆይታችሁ መልካም እንደነበር ተስፋ እናደርጋለን። ሙሉም ተስፋም አለን። እንግዲህ ቅዱስ ጴጥሮስ ወጳውሎስ ቤተክርስቲያንን ቃኝተናል። መልእክታችን የሚሆነው መቃኘት ብቻ ሳይሆን ሐምሌ 5 ዓመታዊ ክብረ በዓላቸው ነው። ከሐምሌ 4 ጀምሮ በዓሉ በማህሌት ይከበራል። ሁላችንም ከበዓሉ ረድኤት በረከት እንድናገኝ በዛ ቦታ ላይ ተሰብስበን እንድናከብር አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ለሁላችንም በቸርነቱ ይፍቀድልን። እንግዲህ አድማጮቻችን እንዲህ እንዲያ እያለን መርሃ ግብራችንን ጨርሰናል። ለዛሬ አሰናድተን የነበርነው መርሃ ግብሮቻችን እነዚህ ነበሩ። እንግዲህ ከሳምንት እስከ ሳምንት እስክንገናኝ ድረስ እግዚአብሔር በቸርነቱ፣ እግዚአብሔር በፍቅሩና በምሕረቱ እንዲያደርሰን ምኞታችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነበር። ከሳምንት እስከ ሳምንት በፍቅር፣ በስምምነት፣ በአንድነት፣ በህብረት አምላከ ቅዱሳን እስኪያደርሰን ድረስ
ቸር እንሰንብት።
የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።